ማንም አብሮኝ ባይሆን አሁን ላይ አይደንቀኝም። ጥግ ድረስ አይቻለሁ ሰዎች ሲለወጡ፣ ግን በዚህ ሁሉ ውስጥ እግዚአብሔር አለ። የእግዚአብሔር ዓይን በመሀረብ አይያዝም። እግዚአብሔር በቅን ይፈርዳል።
ሁሉም ከጂ ነው፣ ሁሉም ሂያጂ ነው፣ ግን የማያልቀው የፈጣሪ ፍቅር ብቻ ነው ብላለች ሩትዬ በኢንስተግራም ፔጇ ላይ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ ዜናችን ጀምረዋል። እንዴት ዋላችሁ? እንዴት አረፈዳችሁ ነው የሚባለው። እንደ ሰዓት አቆጣጠራችሁ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ማለት ነው። እንግዲህ ሩቲ መልእክቷን አስተላልፋለች። ማንም አብሮኝ ባይሆን አሁን ላይ ጥግ ድረስ አይቼዋለሁ ሰዎች ሲለዋወጡብኝ ብላለች። ሰው በየደቂቃው ነው የሚለዋወጠው። ሩትዬ ሰው ቢቀየርብሽ ፈጣሪ ብቻ አይቀየርብሽ። አንቺ ብቻ መልካም ሰው ሁኚ። ፈጣሪ ጥሎ አይጥልሽም። ሰው ዛሬ አብሮሽ በልቶሽ ጠጥቶሽ ነገ ይከዳሻል። ዛሬ ጓደኛሽ ነኝ ብሎ ይለወጣል። ስለዚህ ምንም ሰው ይሄዳል ይመጣል፣ አትጨነቂ። የሄደን መሸኘት የመጣን መቀበል ሩት ሀብቴ አመልሽ ነው። ምንም ችግር የለብሽም። የሄደን አስተናግጁ። የሄድ በሄደበት ድሮም ሲመጣ አንቺ ጋር ያንቺ አይደለም። አስረግጬ ነው የምነግርሽ። አንዳንድ ሰዎች ጓደኛ ብለው ይቀርባሉ። ውሸታቸውን ነው፣ ውሸታቸውን ነው። ያንቺን ልብ ለመስበር ነው የሚመጡ። ሰርስረው ወደርኩሽ ምናምን ይሉና በኋላ ላይ ግን ያንቺን ልብ ለመስበር ነው ስብርብር አድርገውሽ እንዳትለወጭ አድርገውሽ ይሄዳሉ። እነዛ ሰዎች ሲጀመር አይጠቅሙሽም። በጊዜ ለራቁሽ ሰዎች ሁሉ አትጨነቂላቸው ሩታዬ ማለት ነው። እና ሩቲ አይዞሽ፣ ሁሉም ነገር ያልፋል። የማያልፍ ነገር የለም። አዎ ነብሰ ጡር ናት። ደግሞ አንዳንድ ሰዎች ዜድዬ ምንድነው ሩታ ልብስ በተደጋጋሚ የምትለብስብን? አሁን ይሄ እኮ ሶስት ነው አራት ቪዲዮ ሰራችበት የምትሉ ሰዎችም አላችሁ። ልንገራችሁ፣ እነሱ ቪዲዮ edit የሚያረጉት ቀን አይደለም፣ ሌሊት ላይ ነው የሚያረጉት። ሌሊት ላይ ሰው ጭር ይላል ማለት ነው። ጭር ሲል እነሱ ሄደው ዩቱበሮች እንዳለ ተሰብስበው ሀሳባቸውን አመንጭተው ይሄዳሉ። እዛ ሲሄዱ ግን የተለያየ ሶስት አራት ቪዲዮ ጭነው ነው የሚመጡት። እና በየቀኑ ሄዱማ እዛ የሚሄዱበት ቦታ ላይ እኮ መዝናኛ ቦታ ላይ ያ ቦታ ይከፈላል ለካሜራ። እዛ ቦታ ዝም ብላችሁ መቅረጽ አትችሉም። ስለዚህ እነሱ ደግሞ በአንድ ቪዲዮ ሶስት አራት አምስት ልብስ የሚለብሱ ለዛ ነው። ይሄ አሁን ዛሬ ትናንትና የተለቀቀው የዛሬ 3 ቀን ምናምን በፊት ነው ማለት ነው። ልንገራችሁ የዩቱበሮች ጸባይ እንደዚህ ነው ማለት ነው። ስለዚህ ሩታ ልብሷ ምን ያደርጋል? ዋና ውስጣዊ ማንነት ነው እንዴ! ምን ነው እናንተ ኢትዮጵያዊ አይደለንም አላችሁ? ስለዚህ አብርሃም ታደሰ ፊቱ እንግዲህ እየተወጣጠረ መጥቷል። ጸጉሩ ደግሞ ምን ሆነ ምናምን ይሉኛል። ምን ሆነ ጸጉሩ? ምንም አልሆነም። ያው የሴት ሱስ ነው እንጂ ሌላም ምንም በሽታ እንደሌለበት ተረጋግጧል፣ ተመርምሮ ማለት ነው።